የምስራች የደስታ ዜና ሰማን።
የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ፣ ፍቅር ስለሆነ እግዚአብሔር።
አቡነ ማርቆስ አዘኑ።
የሰው ቋንቋው አንድ ነው። የኢትዮጵያ ሕዝብ ቋንቋው አንድነት ነው አይደል? አብሮ መኖር ነው እኔ የማውቀው፣ አብሮ መብላት ነው። አሁን በቃ እኮ ቋንቋ እንደ ቋንቋው ምን ቸግር ገነት ያገባ በቻልከው ቋንቋ ተጠቀም፣ እሰው ጋር ኑር፣ ሰርተህ ብላ። እንዴ ቋንቋ የሌለው አለ እንዴ? ውሻውም ቋንቋ አለው፣ ቀበሮ አለ።
የቲክቶከሮቹ የስዕለ አድኖ ጉዳይ አነጋጋሪ ሆኗል። አስደናቂ መልስም እየተሰጠበት
እናቴ እምዬ የምልሽ።
እንግዲህ ከላይ እንደተመለከታችሁት ይሄንን የወጣቶቹን ድርጊት ተመልክቶ በጣም ብዙ የትችት ዜናዎች ወይም ደግሞ የትችት ነገሮች በተለይ በፌስቡኩ መንደር እየተሰራጨ ይገኛል።
አንድ በጣም የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ተሰጥተውናል፣ እንቀበላለን። ምክንያቱም ከቤተ ክርስቲያናችን ዶግማ ትውፊትና ቀኖና ውጪ በፍጹም
እውነቱ የቱ ነው? አዲስ አበባ ሀገረ ስብከት የሚሰማው ሙስና እውነቱ የቱ ነው?
ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ
እገሌ ከፍዬ የሚልም የለም። የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም።
እኚህና ሌሎች መረጃዎችን ይዘን መጥተናል። በስፋት የምናስደምጣቸው ጥንቅሮች አሉ።
ሲረገም ሲኖር ዲያብሎስ ማርኮ ቢያሰቃየኝ ያላቆ
በልዑል እግዚአብሔር ስም የተወደዳችሁ ቤተሰቦች መረጃችን ለመላው ዓለም እንዲዳረስ share እንድታደርጉልን በትህትና እንጠይቃለን። Like አድርጉልን ስንል በታላቅ አክብሮት ነው። ምክንያቱም እይታው እየቀነሰብን ስለሆነ ትብብራችሁ በእጅጉ ያስፈልገናል። ኦርቶዶክሳዊ ከሆናችሁ እኛን ከወዳችሁ መውደዳችሁን like በማድረግ አሳዩን። ወደ ቪዲዮቹ አመራ።
እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ክብር ውዳሴ ይድረሳት። ቅዱሳን የማዕረግ እና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦች እንዴት አላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንዴት ሰነበታችሁ ለማለት እንወዳለን። ሁላችሁም በምታውቁት ቋንቋ በምትጠቀሙት ሁሉ የትስስር ገጾች እንግዲህ ሰላምታችን ይድረሳችሁ እንላለን። እንግዲህ ወደ መረጃችን ነው በቀጥታ የምንገባው። ያው ሁልጊዜ እንደምንለው ከ3-4 ቀናትን ከእናንተ ጋር ቆይታ ስላላደረግን የዩቲዩብ አልጎሪዝም ቪዲዮቻችንን እየያዘ በመሆኑ የእናንተ እገዛ እንግዲህ የሚያስፈልገን ሰዓት ደርሷል። የምትወዱን ከኛ ጋር ብዙ ነገሮችን እያደረጋችሁ የምትገኙ ቤተሰቦቻችን like በማድረግ ጀምሩ እንዳለን ቀጥታ ወደ መረጃችን ነው የምናመራው። ያ ሁልጊዜ እንደምናደርገው መጀመሪያ የምናሰማችው ዝማሬ ነው። እጅግ የወደድኩትን አንድ ሕፃን ልጅ ላሳያችሁ፣ ከዛ በኋላ እንቀጥላለን። ኪዳነ ምሕረት እንዳው ጨርሳ ትማረው፣ ድንግል ማርያም ጨርሳ ትማረው፣ ምልጃ ከልጇ ከወዳጇ ታድርስለት እንላለን። ሕፃኑን እንከታተል።
ሲረገም ሲኖር ዲያብሎስ ማርኮ።
ደስ የሚያሰኝ ዝማሬ ነው። በእውነት በጣም በጣም የወደድኩት ስለሆነ ነው። እንግዲህ በመዝሙር መጀመራችን ካልቀረ መምህር ኢዮብ ይመኑ እናውቀዋለን። በጣም በተለያዩ ቦታዎች ላይ እንግዲህ ከበሮ በመምታት ነው የሚታወቀው። ዲያቆን ፍሬዘር እንዲሁም መምህር ይሁን አባቶች ራሱ ሳይቀሩ፣ አባቶች መነኮሳት ጭምር ሳይቀሩ በታላቅ ሐሴት ውስጥ ሆኖ ሲዘምሩ ተመልክተናል። ቀሳውስት፣ መነኮሳት፣ አባቶች። እስኪ እሱ ዝማሬ ልጋብዛችሁ። በጣም የወደድኩት ነው። ቤተክርስቲያን እንዴት ጣፋጭ መሰለች፣ እንዴት እንደምትወደድ እኮ እንደው።
ክንፉ ጸለላ አረጃችሁታል። እስቲ በደንብ ሁላችሁ ከፍ አድርጋችሁ ተፈስሒ ለድንግል ቤላ፣ ተፈስሒ ለማርያም ቤላ፣ ተፈስሒ ለድንግል ቤላ፣ ተፈስሒ ለማርያም ቤላ። ክንፉ ጋረዳ፣ ክንፉ ጋረዳ፣ ክንፉ ከለላ፣ ክንፉ ከለላ፣ ክንፉ ጋረዳ፣ ክንፉ ጋረዳ። ደስ ይበልሽ ድንግል ሆይ እያላ፣ ደስ ይበልሽ ማርያም ሆይ እያለ፣ ደስ ይበልሽ ድንግል ሆይ እያለ፣ ደስ ይበልሽ ድንግል ሆይ ይቀበልልን።
ዝማሬ መላእክት ያሰማልን።
ይህች ናት ኦርቶዶክስ እና በጣም በጣም የሚያስደንቁ ብዙ ነገሮችን እንመለከትባታለን። እንግዲህ ያው ምን እንላለን፣ ዝማሬ መላእክትን ያሰማልን ነው የምንለው። የአባታችን የአባ ገብረ ኪዳንን በማስጀመር የእሳቸውን በማስቀደም እንጀምራለን። አባቶቻችን ሲጸልዩ እንዲህ ነው ይሉናል ርዕሰ ሊቃውንት አባ ገብረ ኪዳን።
አባቶቻችን ሲጸልዩ ኀበ ሖርኩ ሑሪ፣ ኀበ ኀደርኩ ኅድሪ፣ ኀበ ነበርኩ ንበሪ፣ ማርያም ድንግል ዘተናገርኩ ስመሪ፣ የማነ እዴኪ በላዕሌየ አንብሪ፣ በሄድኩበት ሂጂ፣ በወጣሁበት ውጪ፣ ባደርኩበት እደሪ፣ ቀኝ እጅሽን በላዬ ላይ አሳድሪብኝ፣ ጫኝብኝ ይላታል። መንገዷ ሁሉ ያማረ እኮ ነው፣ ውበት እኮ ነው። ብትከተላት እኮ ወስዳ ከሕይወት እንጀራ ነው የምታደርስህ። ብትከተላት ወደ ትንሣኤ ነው የምታደርስህ። ልጇ መርታ እስቲ ኮከቡን እየተከተልክ ማርያም ወዳለችበት ሂድ። ያንን እውነተኛ ፀሐይ እኮ ታቅፋው ነው የምታገኘው። በድቅድቁ ጨለማ በሌሊት ታቅፋው ነው የሚገኘው። ወደ ድንግል ማርያም በእውነት እውነት እውነት ልንገራችሁ፣ ከዋው እገሪሆሙ ለእለ ይዜንዉ ዜና ሠናይ። እኔ ድንግል ማርያም ወዳለችበት የሚመሩኝ እግሮች ያማሩ ናቸው። ድንግል ማርያም ወዳለችበት የሚጠቁሙኝ ጣቶች የተባረኩ ናቸው። ስለ ማርያም የሚነግሩኝ አንደበቶች፣ የጻፉ ጣቶች የነ አባ ጊዮርጊስ የነ ቅዱስ ኤፍሬም አንደበቶች ብሩካን ናቸው። እነሱንም ራሱ ጸቃዊ ውሕዝ እምከናፍርኪ ብለን ማመስገን አለብን። ከአንደበትሽ ማር ይፈሳል እና አንደበቷ የጣፈጠ ልቅም ያለች እንዳለላት ደካማ ሆነብኝ ቃሉ። ሁሉ ነገር ያላት መዓዛ አፉሃ ከመ ኮል፣ ከአንደበቷ የሚወጣው ቃል እንደ እንኮይ የሚጣፍጥ ማርልኝ ከሚል ነገር አንድ ክፉ ነገር ወጥቷት የማያውቅ እንደሷ ያለ ማንም የለም። እግዚአብሔር በምድር ላይ ከፍ አድርጎ በቤተ ክርስቲያን ያበራልኝ መቅረዝ እሷ ናት። እኔ የማየው እኔ የምሄደው እሷን እያየው ነው። እና እመቤታችን ስላለችን በጣም ደስ ሊላችሁ ይገባል። ሞገስ ክብር የሚሆን ልጇን ታቅፋ ስለምትመጣ አሁን ብቻችን አይደለንም። በቃ ምሕረት አገኛለሁ ብለን ካሰብ እኔ ድንግል ማርያም በማሰብ ነው።
የአባ ገብረ ኪዳን ትምህርት የሚጠገብ አይደለም። የእመቤታችንን ነገር ሲናገሩማ ጣፋጭ ነው። ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ ቃለ ሕይወትን ያሰማልን እንላለን። እንግዲህ ወደ መረጃዎቻችን ስናመራ የመጀመሪያው ቲክቶከሮችን የተመለከተ ነገር እናስደምጣችሁ። እንግዲህ ቲክቶከሮቹ የእመቤታችን የቅድስት ኪዳነ ምሕረትን የድንግል ማርያምን ምስል ይዘው ከፍ አድርገው ተሸክመው ሲሄዱ ታይቶ ነበረ። ይህን ተከትሎ እንግዲህ በርካቶች በማህበራዊ ትስስር ገጾቻቸው የተቃውሞ መልእክቶችንም ሲያሰሙ ነበረ። በተለይ በክህነት ደረጃ ያሉ አባቶቻችን ይህ ለምን ይሆናል፣ ስርዓቱ ኦርቶዶክሳዊ ለዛውን ያጣ እንዳይሆን፣ ወደ ካቶሊኩ አስተምሮ የቀረበ እንዳይሆን ሲሉ አባቶችም ማህበራዊ ሚዲያ የምናውቃቸው መምህራንም ጭምር አስቀምጠዋል። በዛው ልክ ደግሞ ሌሎች መምህራን ደግሞ ትንሽ ነገሮች ይስተካከሉ እንጂ ስህተት የለውም የሚሉም ተነስተዋል። በዚህ ላይ የነበረው ስህተት ምንድን ነው የሚለውን እናሳያችኋለን። ማለት የተነሱ ሀሳብ እንግዲህ ከዚህ ጋር የተገናኘ ሀሳብን ነው የምናቀርበው። እነሱ ለምንድን ነው ይሄን ያዘጋጁት የሚለውንም ሀሳብ ስህተትም የለውም ደግሞ የሚሉት ተገኝቷል ማለት ነው። እስኪ እናስደምጣቸው።
የእንጦጦ እናቴ እምዬ የምልሽ።
እንግዲህ ከላይ እንደተመለከታችሁት ይሄንን የወጣቶቹን ድርጊት ተመልክቶ በጣም ብዙ የትችት ዜናዎች ወይም ደግሞ የትችት ነገሮች በተለይ በፌስቡኩ መንደር እየተሰራጨ ይገኛል። ብዙዎች እየተቿቸውና ብዙዎች ይህንን ነገር እየተቃወሙ ይገኛል። እንግዲህ በአደባባይ ከመተቻቸት፣ በአደባባይ የተለያዩ ሀሳቦችን ከመስጠት መነጋገር የተሻለ ነው የሚል እምነት አለኝ። ሁለተኛም ደግሞ ሲቀጥል እነዚህ ልጆች በዚሁ በተለይ በቲክቶኩ መንደር የምናውቃቸው ለቤተ ክርስቲያናችን ዘብ የሚቆሙ በርካታ ታላላቅ ስራዎችን ሲሰሩ የምናያቸው ልጆች ናቸው። በተለይ በፌስቡክ የሚተቹ አካላቶች የቤተ ክርስቲያኒቷ የስልጣን ደረጃ ይዘው ግን አንድም ስራ ለቤተ ክርስቲያኗ ሳይሰሩ ዘወትር ወሬ የሚያወሩ ሰዎች ናቸው። እነዚህ ልጆች ግን ይበልጥ ለቤተ ክርስቲያኑ በጣም እየታገሉና ብዙ ስራ እየሰሩ ያሉ ልጆች ናቸው። ከድርጊቱ ጋር ተያይዞ ያለው ነገር ትክክል ላይሆን ይችላል፣ ትክክልም ሊሆን ይችላል። ይሄ የቤተ ክርስቲያን አባቶች በራሳቸው መንገድ የሚያስቀምጡት ነው። ትክክል አይሆንም ተብሎ የሚጠበቀው ይህንን የካቶሊካውያንን ካርኒቫል ተመልክቶ ከዛ ጋር ተመሳሳይ ይሆናል፣ ሃይማኖቱን እየለቀቀ ይመጣል። የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት፣ ትለያለች፣ ስለዚህ ወደዛ ይሄዳል የሚል አመለካከቶች ናቸው በስፋት የሚያዙት። ተመልክተነው ከሆነ የካቶሊኩ የሚደረገው እንደዚህ ምስል ሳይሆን የሚደረገው ሐውልት ነው እየተቆመ ያንን ሐውልት ነው ይዞ የሚሄዱት። ያም ቢሆን ይህም በዚህ መንገድ ሆኖም ቢሆን ትችቶቹ በዚህ መንገድ መሆን የለባቸውም። በስርዓት እነዚህ ልጆች አስቀምጠው አይ ይሄ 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 ነው ምክንያቱ፣ ይሄን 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 ብናደርግ በዚህ መንገድ ሊሄድ ይችላል የሚል ነው መደረግ ያለበት። እነዚህ ልጆች እንግዲህ ይህንን ያደረጉት የእመቤታችን ካላቸው ፍቅር አንጻር፣ ለሃይማኖቱ ካላቸው ፍቅር አንጻር በዓሉን ከፍ ከፍ አድርገው ለማክበር ከማሰብ አንጻር ነው እንጂ ሌላ የካቶሊኮችን ነገር ወደኛ አምጥተው ወይም ደግሞ ሃይማኖቷን ለመበረዝ አስበው አይደለም። እንዲህ አይነት አካሄድም ያላቸው እንዲህ አይነት መንገድም የሚሄዱ ልጆች አይደሉም። በፍጹም በፍጹም። እንዲህ አይነት ሃይማኖቷ እንደውም በቀጥተኝነት እስከ መጨረሻው ድረስ ባላቸው ዘመን ታሪክ እየሰሩ እንደ ሻማ እየቀለጡ ብርሃን እየሆኑ እያለፉ ያሉ ልጆች ናቸው እንጂ ሃይማኖቷን ለመበረዝ ተብሎ እናንተ በምትተቿቸው ልክ አይደለም እነዚህ ልጆች እየሄዱ ያሉት። ስለዚህ ይህንን የእመቤታችንን ስዕል እንግዲህ ከምንድን ነው ቢባል በማህሌተ ጽጌው አይተን ከሆነ የእመቤታችን ምስል አበባ እየተደረገበት እንዘ ታቀፍየው ሲባል የእመቤታችን ስዕል ከቤተ መቅደስ ይወጣል። ያንን አስመልክተው እመቤታችንን ምስሏን አድርገው ከስር አበባ አድርገው ለመያዝ እንዲመቻቸው ይህን ነገር አደረጉ ማለት ነው። ስለዚህ በዚህ መንገድ ተረድተው ነው እንጂ በፍጹም ሌላ ሃይማኖታዊ ነገር ለማስኬድ እና ሌላ የካቶሊኮችን ካርኒቫል ለማስመሰል የተደረገበት ርቀት የተኬደበት መንገድ አይደለም። መተቻቸቱ ምንም አይጠቅመንም። እነዚህ ልጆች እንግዲህ ለቤተ ክርስቲያኗ ብዙ ዋጋ እየከፈሉ ብዙ የበረከት ስራ እየሰሩ ያሉ ናቸውና ደግሞም አድራሻ ያላቸው ልጆች ናቸው፣ የሚገኙ ናቸው። በስርዓት ቤተ ክርስቲያኗ ጠርታ ስህተት ካለም መንገድ ወደፊትም እንዲህ ቢደረግ ይሄ ነገር ካህናት አባቶቻችን ገብተውበት በስርዓት የሚደረግበትን በዓሉን በተለየ መልኩ ለማክበር ነውና በስርዓት ሊቃውንቱ ተሰብስበው ካህናቱ እያጠኑ ዲያቆናቱ መስቀል ይዘው የእመቤታችንን ምስል በዚህ መልክ ይዘን እንሂድ የሚሉ የተለያዩ ምክሮችን ቢሰጣቸው የሚል አስተሳሰብ አለኝ። በየቦታው የምትተቹ ሰዎች ግን እባካችሁ ከእንዲህ አይነት ድርጊት ተቆጠቡ። ማስተማር ይቻላል። እርስ በርስ ያለን ውጭ ያለንን ተችተን ውስጥ ያለነውን ተችተን እንዴት እንችለዋለን? ስለዚህ ይሄ ነገር ቢታሰብበት የሚል ነው። ለብዙዎች እንዲደርስ በደንብ copy link እና share አድርጉት። በጨዋነት ደግሞ ሀሳባችሁን ስጡ። አመሰግናለሁ።
ሰላም ቤተሰቦች እንደምን አላችሁልኝ? ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ የኪዳነ ምሕረት ዕለት የእመቤታችንን ዕርገት ምክንያት በማድረግ አንድ በጣም የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ተሰጥተውናል፣ እንቀበላለን። ምክንያቱም ከቤተ ክርስቲያናችን ዶግማ፣ ትውፊትና ቀኖና ውጪ በፍጹም አንወጣም። በፍጹም እስከ ዛሬ በምንታገለው ወደፊትም የምንታገልላት በአንዲት ነፍሳችን ተወራርደን የምንወዳት ኦርቶዶክሳዊ ቤተክርስቲያን ነው። እመቤታችንን ለማክበርና ከፍ ለማድረግ ባሰብንበት በሄድንበት ልክ የተሳሳትነው ነገር ካለ እናስተካክላለን፣ እንታረማለን።
ግን እመቤታችንን ከፍ ለማድረግ ከተደረገ ቅን አገልግሎት ብቻ የሆነ እንጂ ከቤተ ክርስቲያን ስርዓትና ዶግማ፣ ቀኖና፣ ትውፊት አኳያ የማንደራደር ባለማዕተቦች እንደሆነ ጠንቅቃችሁ ታውቁናላችሁ። ነገር ግን እጅግ የምንወደው የምናከብረው መምህራችን መምህር ሄኖክ በራሱ የፌስቡክ ፔጁ ላይ የጻፈውን ተመልከቱ። እጅግ በጣም ደስ የሚልና ጅማሮ መልካም እንደሆነ ነገር ግን ማስተካከል የሚገባን ነገር እንዳለ ነግሮናል። ስለዚህ ሁላችሁም ሮጥ ብላችሁ የመምህር ሄኖክን የፌስቡክ page አይታችሁ የእኛንም ሀሳብ ደግሞ አሳድቀጥለው ጊዜ ከዚህ የተሻለ አባቶቻችን የነገሩንን አስተካክለን ድንግል ማርያምን ከፍ አድርገን እናመጣለን። አንደኛ የተሰጠን comment የእመቤታችን ስዕል አድኖ ላይ ጥንቃቄ ብታደርጉ፣ ሁለተኛ ስዕል አድኖን ቢቻል ስልጣነ ክህነት ያላቸው ሰዎች ቢይዙት የሚል ሀሳብ ሰጠን። በሚቀጥለው ዓመት እግዚአብሔር አምላክ የዛ ሰው ይበላል እንጂ የሚቀጥለው ዓመት እንደ ግሪክ ኦርቶዶክሳውያን ነሐሴ 16 የእመቤታችንን ትንሣኤ እንደ ልጇ ትንሣኤ ካላንደር እስኪዘጋው ድረስ እንታገላለን። ምክንያቱም እመቤታችን በልጇ ስልጣንና ኃይል ስለተነሳች የተሰጠንን comment አርመን እመቤታችንን እንቁ አልብሰን በሚገርም ሁኔታ ከፍ አድርገን ይዘናት እንመጣለን። ትውልድ ሁሉ ብፅዕት ይሏታል እና ይሄንን ደግሞ ከትውልድ ትውልድ እናሸጋግረዋለን። ግን ሳናውቅ ከፍቅር የተነሳ ያደረግነው ስህተት ካለ ግን ቅዱስ ቤተክርስቲያን ይቅርታ እንጠይቃለን። ዛሬ ነገ ለዘላለሙም ግን በቤተ ክርስቲያናችን ስርዓት፣ ዶግማ፣ ቀኖና፣ ትውፊት ግን የማንደራደር ባለማተቦች ነን። የቀረው ይቀራል እንጂ በቤተ ክርስቲያን ስርዓት አንደራደርም። በቅን ሀሳብ የመከራችሁ እናመሰግናለን። ደግሞ የወረፋችሁን ቆንጠጥ የሚያደርጋችሁ ለቤተ ክርስቲያን ቅንነትና ደግነት ስትሉ እናንተንም እንወዳችኋለን። ግን ዓለም እስኪደነቅ ጠላት መግቢያ እስኪያጣ ድረስ መብርሃንን ከፍ እናደርጋታለን። አመሰግናለሁ።
እንግዲህ ብዙ ሀሳቦች እንዳልኳችሁ የተነሱ ይገኛሉ። የካቶሊኩ እንግዲህ እንደሚታወቀው ምንድነው የካቶሊክ በተለይ በውጭ ዓለም የነበረው ሐውልት ተሰርቶ ነው እንግዲህ ይዘው የሚወጡት ማለት ነው። ይህን ተከትሎ እንግዲህ ይህ ምናልባት ምስል እንኳን ቢሆን ምንም እንኳን አካሄዱና የተኬደበት ያለው ርቀት የካቶሊክ እንዳይሆን ስጋት አለን በሚል ነው መምህራን ድምጻቸውን ያሰሙት። ደግሞ እንደ ዲያቆን ሄኖክ ኃይሌ ያሉ መምህራኖቻችን ደግሞ በትስስር ገጾቻቸው ስህተት እንደሌለው ነገር ግን አንዳንድ ነገሮች መታረም እንዳለባቸውና በተለይም እንዲህ አይነት እንቅስቃሴዎች ደግሞ በካህናት የታጀበ እንዲሆን የሚሉ ሀሳቦች ቀርበዋል። በዚህ የተነሳ እንግዲህ ሁለት ራሱን የቻሉ በጎራ ተከፍሎ ሀሳቦች የተንሸራሸሩ ነው የሚገኙት። እንዲህ አይነት ነገሮች ነገ ከቀጠሉ ስህተቶች ሊመጡ ይችላሉ የሚሉም አሉ። ለምሳሌ በጥምቀት ላይ የምንመለከታቸው አንዳንድ ስህተቶች አሉ። አሁን ለምሳሌ ማዕጠንት በሕፃናት ክህነት በሌላቸው ሰዎች ሲታጠን ተመልክተናል። አሁን በጥምቀት ሲወጣ ለምሳሌ እና እንደነዚያን ነገሮች መስተካከል የነበረባቸው ጊዜ ባለመስተካከላቸው አሁን የተስፋፉ መጥተዋል። ይሄም ነገር ስህተት እንዳይሆን ነገ ወደ ሌሎች ነገሮች እንዳይገባ ጥንቃቄ ይደረግ የሚሉ መምህራን አሉ። ደግሞ ችግር የለውም እንደውም መስፋት አለበት፣ በግብፅ ላይም የታየን ያለ ነው። በሌሎች ቦታዎች ላይም እንዲህ ነገሮች ይቀጥላሉ፣ ፍቅራቸውን ለማሳየት የሄዱበት ርቀት ነው የሚሉ መምህራንም አሉ። ብቻ ነገሩ ሁለት ጎራ የያዘ ነው። ሀሳባችሁ እናንተ አስቀምጡልን፣ እኛ ደግሞ ከሁለቱ መካከል ያሉትንም ነገሮች በቀጣይ የምናስደምጣችሁ ነው የሚሆነው። ለጊዜው ግን ያለው ይሄ ነው። ወደ ቀጣይ መረጃችን እናመራለን። እንግዲህ በቀጣይ መረጃችን የምናስደምጣችሁ የደስታ ነው። የደስታ መረጃችን ምንድን ነው? ወደ እናት ቅድስት ቤተክርስቲያን በርካቶች እየተመለሱ ነው። ነቢይ ነኝ የሚሉ ሳይቀሩ፣ ፓስተር ነኝ የሚሉ ሳይቀሩ የተለያዩቱ ወደ እናት ቤተክርስቲያን ወደ ታላቂቷ በረታችን እየመጡ ይገኛሉ። እንግዲህ በነገው ዕለት የምናስደምጣቸው ወይ በአመሻሽ የምናስደምጣቸው ቪዲዮዎች ይኖራሉ። እስኪ ግን ከዛ በፊት ሌላውን አዲሱን የወደድነውን ሐሴት የተሞላንበትን ወደ እግዚአብሔር በረት የተመለሰውን ነፍስ እናሳያለን።
የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ።
ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ።
በጣም ደስ ያለኝን ነገር ልንገራችሁ። እንግዲህ በፕሮቴስታንት ቤት በነበረበት ጊዜ በዝማሬ አገልግሎት ሲሰራ የነበረ ወንድማችን ነው። አሁን ተመልሶ ረፍዶ የመጣ አይገባም አትበሉ፣ ፍቅር ስለሆነ እግዚአብሔር ለሁሉ እያለ የቀሲስ አሸናፊ ገብረ ማርያምን ዝማሬ ነው ሲዘምር የነበረው። ይህንን ቪዲዮ ከቲክቶክ ነው የወሰድነው። በምንወስድበት ሰዓት comment ላይ ደስ ያለኝ አንድ ነገር ልንገራችሁ። እኔም ጊዜ ነው የምጠብቀው እንጂ ወደ እናት ቤተክርስቲያን መምጣት እፈልጋለሁ፣ እባካችሁ ጸልዩልኝ ብላ አንድ እህት comment ስታደርግ አየሁኝ እና በርካቶች ወደ እናት ቤተክርስቲያን መምጣት ይፈልጋል። ይሄን ማመን አለባችሁ። በጣም በርካቶች። ምክንያቱም ስርዓት፣ ለዛ፣ ትውፊት፣ ዶግማ፣ ቀኖና ርትዕት የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን ስለመሆኗ ከራሳቸው አንደበት ምስክርነት እየሰማን ነው። ተው ሌላውን የእኛን እንኳን ንዑዳን የሆኑ ዘማሪዎቻችንን በአዳራሾቻቸው ሲያዘምሩ እየተመለከትን ነው። በቅርብ ጊዜ እንኳን እና በርካቶች መመለስ ይፈልጋሉ። የደስታ ዜናችን ነው። እየተከታተልን የምናሰማቸው ነገሮች አሉ። በአመሻሹም አንድ ደስ የሚል ነገር እናስደምጣቸዋለን። ወደ ቀጣይ መረጃችን እናመራለን። በቀጣይ መረጃችን እውነቱ የቱ ጋር ነው እንል ያደረገንን ነገር ነው የምናስደምጣቸው። እሱ ምንድን ነው? የአዲስ አበባ ሀገረ ስብከት ላይ ይሰሙ የነበሩ መልእክቶች ነበሩ። በተለይ የተለያዩ ማህበራዊ ሚዲያ በዜና ተቋማትም ጭምር ሙስናው ከ300 ሺህ እስከ 1 ሚሊዮን ድረስ እንዳለ ተነግሯል። ብፁዕነታቸው ብፁዕ አቡነ ገብርኤልም በቅዱስ ሲኖዶስ ምልአተ ጉባኤ ላይ ማቅረባቸው የሚታወስ ነው። ይህንን ተከትሎ እንግዲህ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆኑት ሊቀ ማእምራን የማነ ዘመንፈስ ቅዱስ በርከት ያሉ ሀሳቦችን እያስደመጡን ይገኛሉ። ምላሾችን እየሰጡ ይገኛሉ። በማህበረ ቅዱሳን ቲቪ እንዲሁም በነጋሽ በዳዳ፣ ጋዜጠኛ ነጋሽ በዳዳ በነጋሽ ቲዩብ ቀርቦም መልስ እየሰጡ ይገኛሉና እውነቱ የቱ ጋር ነው እንድንል ያደረገን ነው። ሚዲያዎች ይዘግባሉ፣ ደግሞ በዚህ ጎን ሌላ ነገር እየተነገረና እውነቱ ውስጥ የትኛው ነው?
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ይህንን ቪዲዮ ተመልክታችሁት ምን ያህሎቻችሁ በሀዘን ልባችሁ ዝቅ ብሏል? ቪዲዮ like እና copy link በማድረግ ብዙዎች ጋር እንዲደርስ እንድታገዙኝ ጠይቃችኋለሁ። እንግዲህ በአዲስ አበባ ሀገረ ስብከት ውስጥ የሚፈጸሙ አስነዋሪ ተግባራት ከቀን ወደ ዕለት የምንሰማቸው ነገር ለጆሮ ጭው የሚያደርጉና እጅግም የሚያሳፍሩ አንገትንም የሚያስደፉ ጉዳዮች እየሆኑ እየተባባሱ መጥተዋል። ግን ዛሬ አንድ ቪዲዮ ልጋብዛችሁ እፈልጋለሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ከማህበረ ቅዱሳን ቴሌቪዥን ጋር ያደረጉት በሁለት ክፍል የተደረገ ቃለ መጠይቅ አድርገው በአዲስ አበባ ሀገረ ስብከት ዙሪያ የሚነሱ በርካታ ጥያቄዎችን መልሷል። በዚህ መርሃ ግብር ላይ ዋና ስራ አስኪያጁን ደግሞ የመልሳቸው ብስለት፣ በአዲስ አበባ ሀገረ ስብከት ውስጥ እየተፈጠሩ ያሉ ችግሮችን ለመፍታት እየሄዱበት ያሉትን ርቀቶች ደግሞ ለማድነቅ ተገድጃለሁ። እናንተ መርሃ ግብሩን ሙሉ እንድትከታተሉ ትጋብዛችኋለሁ። ከዛ በኋላ በአዲስ አበባ ሀገረ ስብከት ውስጥ ላሉ ችግሮች እኛ ምን አይነት አስተዋጽኦ ማድረግ እንዳለብን፣ ምን ድጋፍ ማድረግ እንዳለብን እንድትገነዘቡ በዛውም ደግሞ የራሳችሁን ውሳኔ እንድትይዙ ጠይቃችኋለሁ።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም። ለእገሌ ከፍዬ የሚልም የለም። የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም። ባለጉዳዮችን እዚህ ቢሮ ውስጥ አላስተናግድም። ወይ እዚህኛው ትንሹ አዳራሽ ነው ወይ ሜዳ ላይ ነው የማስተናግደው። ፊት ለፊት ነው የምንገናኘው። በጣም በርካታ ከሆነ ደግሞ ዛሬ ዋልንበት የስብሰባ አዳራሽ ክፍት ነው የምናስተናግደው። ጥያቄው በሙሉ ህዝብ እየሰማው ነው የምናስተናግደው። እዚህ አድርጌ የሚል አሳማኝ ነገር የለም።
ሀሜት ነው ብለው ያስባሉ?
ሀሜት ላይሆን ይችላል።
እስኪ በዚህ ጉዳይ ላይ እንግዲህ አመሻሽ ላይ የምንለቅላቸው ነገር አለ። ብፁዕነታቸው ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስም በዚህ ጉዳይ ላይ የተናገሩት ነገር አለ ከሰሞኑ። እሱን ማያይዘን በአመሻሹ ዘገባችን የምናስደምጣቸው ነው የሚሆነው። ወደ ቀጣይ መረጃችን እናመራለን። በቀጣይ መረጃችን ብፁዕ አቡነ ማርቆስ አዘኑ እና ያዘኑበት ነገር እኔንም ልቤን ሰብሮኛል እና ምንድን ነው ያሳዘናቸው የሚለውን እስኪ እንከታተል።
የሰው ቋንቋው አንድ ነው። የኢትዮጵያ ሕዝብ ቋንቋው አንድነት ነው አይደል? አብሮ መኖር ነው እኔ የማውቀው፣ አብሮ መብላት ነው። አሁን በቃ እኮ ቋንቋ እንደ ቋንቋው ምን ችግር ገነት ያገባህ። በቻልከው ቋንቋ ተጠቀም፣ ሰው ጋር ኑር፣ ሰርተህ ብላ። እንዴ ቋንቋ የሌለው አለ እንዴ? ውሻውም ቋንቋ አለ፣ ቀበሮ አለ፣ ሚያው ሲል ድመቱ ቋንቋ አለ። ይህም የተፈጥሮ ነገር እኮ ነው። የሰው ቋንቋው ሰው መሆን ነው።
የሰው ቋንቋው እንደ ሰው መኖር ነው። ለሰው መራራት ነው። ለተራበ እኔ ስበላ አብረን እንብላ የምናውቀው ይሄ ነው። ኢትዮጵያን አብሮ ብቻቸውን አይበሉም እኮ። እንጀራ ሲቆ እና እባክህ፣ አዎ ይህን ማን ወሰደብን? እንደው ማን ወሰደው አለ ማርያም መግደላዊት እኮ የተማረችውን ረስታ ሌባ ወሰደው እያለች። የተማሩት አይረሳ። አዎ የአባቶቻችን ታሪክ ነው ትምህርት ማለት። እነዚህ የቀድሙ መኳንንቶች ጃንሆይማ ምኑ ይነገራል በእውነቱ። እና ያ ግፍ ነው፣ ያ ግፍ። አሁን ጃንሆይ በኢትዮጵያ ጃንሆይ እንደው መቃብር ያጣሉ እንደው ስታስቡት ይህን ሁሉ የድሃ ልጅ እንዲህ ያደረጉ ሰው ታሪክ እንደው መቃብር ያጣሉ። እንደ ውሻ ቡችላ ወስዶ አንድ እንትን ጥሎ ዛሬ ያን ያደረጉት የሉም። ደስ የሚለው ይሄን ክፉ ነገር እንደ በማብቂያ እየሳቸውማ ገና ይነሳል እኮ ደጋጉ ሰው ሁሉ ያከብራል። አባት አይጠላም። በእውነት እኔ ጃማይካዎቹ ጊዜ ስለሌለ እንጂ እዚያ ስናሰብ አልሞቱም ይላሉ። ኧረ ተው ሞቷል ሰው ናቸው እንልና የለም አልሞቱም ይሉናል። አላ አንዳንዶቹ ይሰሙናል፣ አንዳንዶች ደግሞ ጃንሆይ አልሞተም አድርጓል ይላሉ። ያላቸው የእነሱም ስህተት ነው። እንዲህ በዲግሪ ይመረቁና እዚያ ኒውዮርክ ነው ቅድም ዳንኤል እንዳለው እዚያ ተምረው ሲመጡ ይሄ ጠጉራቸውን አሳድገው እዚያ መስሪያ ቤት ማስታወቂያ ሲያወጣ ለመቀጠር እንትን ይላል፣ ይተዋቸዋል። በዲግሪ ተመርቀው ዶክተር ሆኑ። ኋላ ቀስ እያረግ እንትናና ቢቸግረን እኔና ሌሎች የስራ ባልደረቦች ቀስ እያረግ እየቆረጥ እያስተካከል ጥሩ ሰው አስመሰል ናቸው። ወዲያ ወዲያው application ሲሞሉ በበነጋው ስራ እየያዙ ያንን የኮልኮሎውን ወዲያ ጥለን ማለት ነው።
በጣም ገኖ ኢትዮጵያዊነታችን ለዛውን እንዲያጣ የብሔር ነገር በጣም ተስፋፍቶ ያየንበት እጅግ አሳዛኝ ወቅት ነው ያለ ነው እና አባታችን እንግዲህ ለአባታችን ቃለ ሕይወትን ያሰማልን፣ ቡራኬያቸው በሁላችን ላይ ሲድረስ። በዚህ ጉዳይ ላይ አሁን የምንናገረው ነገር የለም፣ ግን ነገር ሰፋ ያሉ ጉዳዮችን ግን ይዘን የምንመጣ ነው የሚሆነው። ርዕሰ ሊቃውንት አባ ገብረ ኪዳን ጥዑም መልእክታቸው ይቀጥላል።
ክርስቲያን መሆን ማለት በትክክል መምረጥ መቻል ማለት ነው። ከእንቅልፌና ከክርስቶስ ማንን ነው የምወደው? እውነት። ከመጠጥና ከክርስቶስ ማንን ነው የምወደው? እውነት ብላችሁ መጠየቅ። ከስሜቴና ከክርስቶስ ማንን ነው የምወደው? እውነት። ከገንዘብና ከክርስቶስ ማንን ነው የምወደው? ከጌጣጌጥና ከክርስቶስ ማንን ነው የምወደው? ከእንጀራ ከመብልና ከክርስቶስ ማንን ነው የምወደው ብላችሁ ጠይቁ። ያ ያቃጠላችሁ እንደሆነ የክርስቶስ መስዋዕት ትሆናላችሁ። እና ለዚህ ነው ቅዱስ ጳውሎስ እኔ ለስጋዬ ፈጽሞ አላስብላትም፣ የምኖረው ለክርስቶስ ነው፣ የምሞትም ለክርስቶስ ነው ያለው። እና አቡነ ተክለ ሃይማኖት ያሳስቡ ለዚህ ነው። ቅዱሳን ክርስቶስን ሲወዱ እንኳን መኖር ለክርስቶስ አለመሞት ራሱ ያሳዝናቸዋል። አቡነ ተክለ ሃይማኖት ሩጫቸውን ሲጨርሱ ጌታ ኢየሱስ ክርስቶስ ብትወደኝ ኖሮ እንዳንተ ባለ በመከራ ሞት እንድሞት ታደርገኝ ነበር ያሉት። 99 ዓመት ለክርስቶስ ፍቅር ሲራቡ ኑሮ ፊትህን መቼ ነው የማየው እያሉ ሲሰቃዩ ሲሰግዱ ኑረው እረፍት ደርሷል ብሎ ጌታ ተገልጦ ሲነግራቸው አምላኬ ብትወደኝ ኖሮ እንዳንተ በስቃይ ሞት እንድሞት ታደርገኝ ነበር፣ ለምን ሞትህን አላሳተፍከኝም ብለው ነው የጠየቁት። ይሄንን ብለው ሲጠይቁት ምንድን ነው ያላቸው ጌታ? በስቃይ በተቅማጥ አሁን ብዙ መናፍቃን አምና ሲሳለቁበት የነበረው ነው። በስቃይ ትሞታለህ፣ በህመም ትሞታለህ፣ በሆድ ስቃይ ህመም ትሞታለህ፣ ያንን ህማምን እንደኔ ሞት እቆጥርልሃለሁ ያለውን እኔ ሞት እኔ ተመልከቱ፣ እግዚአብሔር ያሳያችሁ። ተመልከቱ የተክለ ሃይማኖትን በተቅማጥ የሞቱትን ሞት ከኢየሱስ ሞት ጋር ሲያገናኙት ኦርቶዶክሶች ድፍረታቸው ምናምን፣ እስኪ እግዚአብሔር ያሳያችሁ። አንድ ነገር እንገራችሁ። ኢየሩሳሌም ኢየሩሳሌም ዶሮ ጫጭቶቿን እንደምትሰበስብ ልሰበስብሽ ፈልጌ ነበር አለ ጌታ። ዶሮ ጫጭቶቿን እንደምትሰበስብ ይሄ የሚለው ይሄ እንደሚለው ክርስቶስን ከዶሮ ጋር ማስተካከል ነው እንዴ? በፍጹም አይደለም። ተግባሩን እኔ በስቃይ በመስቀል እንደሞትኩ አንተም በሚያጣድፍ በስቃይ ህመም ትሞታለህ፣ እኔን በስቃይ በመሞት ትመስለኛለህ ነው እንጂ አቡነ ተክለ ሃይማኖት ሞትና የክርስቶስ ሞት እኩል ነው የዓለም ቤዛ ነው እያለ አልነበረም። ቅዱስ ጳውሎስ ምን ይላል? ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ቢቻለኝ በሞቱ እንኳን ልመስለው እወዳለሁ ይላል። ቢቻለኝ በሞቱ እንኳን ልመስለው እወዳለሁ። ማንን? ክርስቶስን ልመስለው ሲል ክርስቶስ ለዓለም ቤዛ እንደሆነ ጳውሎስ የጳውሎስ ሞት የዓለም ቤዛ ነው ማለት አይደለም። እንደሱ በመከራ በስቃይ እሱ ለዓለም እንደሞተ እኔም ለቤተ ክርስቲያን ተላልፌ በመስጠት በመሰጠት መምህርነቴን ክርስቶስን በመምሰል እፈጽማለሁ ማለቱ ነው። ይሄ ክርስቶስን መምሰል ነው፣ በመከራ መምሰል። እና ቅዱሳን ክርስቶስን በመከራ በመምሰል እንኳን ሳይቀር እስከ መደሰት ድረስ ራሳቸውን ይሰጣሉ።
ገብረ ኪዳን ቃለ ሕይወትን ያሰማልን። ኢየሩሳሌምን መጎብኘት ፈልጋችሁን? በጥቂቱ እናስጎብኛቸዋል። እንዴት ነው? በጣም ያተረፋችሁበት እንደሆነ ተስፋ እናደርጋለን። ጸሎት አድርጋችሁ ስትጨርሱ አረፍ በሉ፣ ነፍሳችሁን አዳምጧት። መጋቤ ሃይማኖት መምህር
ጸሎት ከጸለያችሁ በኋላ አረፍ በሉ። ችግሩ እኮ እኛ አረፍ ብለን ጎናችን ጋር ካለው ሰው ጋር እናወራለን። አረፍ ብለናል ግን እናወራለን። አረፍ ብለናል ግን ፌስቡክ እንጎረጉራለን። አርፈን አላረፍንም። ይገርም እኮ ነው። ተቀምጠን አልተቀመጥንም። አረፍ በሉ ማለት ነፍሳችሁን አዳምጡ ነው። በቤተክርስቲያን ውስጥ አስቀድሳችሁ ሊሆን ይችላል። የግል ጸሎታችሁን ጸልያችሁ ሊሆን ይችላል። ቁጭ በሉ፣ ረፍት አድርጉ እና አዳምጡት ነፍሳችሁን። ይነግራችኋል እግዚአብሔር። ቅርብ ነው ለነፍስ። ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። በቀጥታ ከእግዚአብሔር ምንነት ባህሪ ጋር የምትገናኘው እሷ ናት። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በነፍስ ባህሪ ነው። ትነጋገራለች። ይሄን ጉዳይ እንዴት አደረግከው ትላለች። ይሄን እኮ ማድረግ አግባብ አይደለም። አሁን ከዚህ ወጥተህ እዚህ ልትሄድ ነው ያሰብከው አይደለም? ጥሩ አይደለም። እገሌን እንዲህ ልትለው አይደለ? ይሄማ ጥሩ አይደለም። እኛ እኮ ለነፍሳችን busy ነን። መች ታናግረን እሷ በጣም busy ነን። እግዚአብሔር ደስ ብሎት ይቀበለናል። ግን ባካናዎች ነን። ስንመጣ እንሮጣለን፣ እንሯሯጣለን፣ አንሰማም። እንዴት ያናግረን እግዚአብሔር? ለእግዚአብሔር እንኳን busy ነን። ደግሞ ስንረጋጋ ነው ማናገር የሚችለው እግዚአብሔር። መረጋጋት አለብን። ብዙ ሰው ወተት ጥዶ ነው ቤተክርስቲያን የሚመጣው። ይጨንቀዋል፣ አይቀመጥም፣ አይሰማም። እግዚአብሔር የተረጋጋ ልቦና ይስጠን በእውነት።
ቃለ ሕይወትን ያሰማልን ለመምህራችን። ወደ አባ ገብረ ኪዳን መልእክት እናመራለን። በድጋሚ
ዘፍጥረት ሳይሉ ዘጸአት የለም፣ ዘጸአት ሳይሉ ተጸውዖ የለም፣ መጠራት የለም። ለፈጠራቸው ከግብፅ ላወጣቸው ከዚያ በኋላ ለክህነት ጠራቸው። በትምህርት ለተፈጠረ፣ በእምነት ለተፈጠረ፣ በደሙ ለከበረ፣ አይምሮው ለቀናለት፣ እንደገና ለተወለደ ሰው፣ ከዘረኝነት ለወጣ፣ ከመንደር ለወጣ፣ ከገንዘብ ፍቅር ለወጣ፣ ከጎጥ ለወጣ፣ ከዘመዶቹ ለወጣ፣ ከራሱ የእንቁላል ቅርፊት ለወጣ ሰው ይሄን ነው እግዚአብሔር የሚጠራው። በድንኳኑ በኩል በቤተ ክርስቲያን በኩል መጥቶ ለክህነት የሚጠራው ለወጣው ሰው ነው። ያልወጣው ሰው ለክህነት አይጠራም። እና መጠራት ክህነት መጠራት ነው እንጂ ማፋቸል አይደለም። የጉባኤ ቋንቋ ነው ይሄ ማፋቸል ማለት። ማፋቸል ማለት ሳይዙ አለን አለን ማለት ሳይኖር እስቲ ማፋቸል በሉ በሉ እንጂ boasting ማለት ነው። ማፋቸል ማለት ነው ሳይዙ ሳይኖረው አለኝ አለኝ ማለት ነው። እንደሱ ማለት ነው። የሌለህን ነገር እንደው አርፈህ ቁጭ ማትል እንዴ ምሳናውን ወይራ ነኝ ቢል እንዴ ነውር አይደለም ወይ? ነውር እኮ ነው። ባጃጃውን እኔ ባስ ነኝ ኑ ገባ ገባ በሉ ብትል እንዴት ነው ይሆናል?
በቃ አንቺ ባጃጅ ነሽ አንላትም እንዴ? ኧረ ስነ ስርዓት እንላለን። የማይሆን ነገር በቃ ያለ አቅምህ አትሸከም። ለምን ትለፋለህ? ዝም ብለህ እግዚአብሔርን አምልከህ ማትሞት እኔንም ጳጳስ አድርጉኝ እንዴት ትሆናለህ? ሳትፈጠር የሌለውን ሰውዬ ሳናውቅህ የት ነበርክ? ከየትኛው መምህር እግር ስር ነበርክ? ቆማጣን አሉ። ቆማጣ ነህ ካላልኩት ገብቼ ልፈትፍት ይላል አሉ። ስለዚህ እጅ የለህም ካላልነው ይህ ሰውዬ ላጉርሳችሁ ነው የሚል። የለህም ማለት አለብን። የለም ይሄ ሰውዬ የሌለ ሰው ሊኖርብን አይገባም።
የአባታችን ነገር የሚጠገብ አይደለም። በእውነት ሁሌ ብንሰማ ብንሰማ የሚሰለቸን አይደለም። አባታችንን በእውነት ቃለ ሕይወትን ያሰማልን ለማለት እንወዳለን። እንግዲህ የዛሬ መረጃዎቻችን የዛሬ ቪዲዮቻችን እኚህን ይመስላሉ። ሀሳብ አስተያየቶቻችሁን በነፃነት አስቀምጡልን። እንግዲህ መረጃው ለመላው ዓለም እንዲዳረስ like በማድረግ ትብብራችሁን አሳዩ እንላለን። በሌላ መረጃና ወጃ እኛ የምንገናኝ ነው የሚሆነው። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።